በገበታ ለሸገር ተጀምሮ በገበታ ለሀገር በቀጠለው ተፈጥሯዊ ሀብት ይዘቱን ሳይቀይር አልምቶ በማስዋብ ጎብኚዎችን የመሳብና በዋነኝነት ደግሞ የአካባቢውን ማህበረሰብ የመጥቀም ውጥን የግሉ ዘርፍ ለስኬቱ ይረዳ ዘንድ ጉልህ ሚናውን ተጫውቷል። የግሉ ዘርፍ ባለሀብቶች ለቀረበላቸው ጥሪ ምላሽ ሰጥተው ሲሳተፉ ደግሞ በፕሮጀክቶቹ መሰራት ሂደትና መጠናቀቂያም በየአካባቢዎቹ አዳዲስ የቢዝነስ አሰራሮችና የስራ እድሎች ይፈጠራሉ። ይሄ ደግሞ መልሶ ራሳቸውንም ተጠቃሚ ያደርጋቸዋል።
አንዱን ፕሮጀክት በምንሰራበት ጊዜ እዛ አካባቢ የሆቴል ኢንዱስትሪ ይመጣል፣ የስፖርት activity ይመጣል እና የቱሪዝም እንቅስቃሴ ይመጣል፣ የምርምር፣ የ research፣ የአካባቢ ጥበቃ፣ በጣም ፓኬጅ የሆኑ የ development ሁሉንም ነገር የያዘ የ development እሳቤ ነው እና የ private sector ኡ እንደዚህ አይነት ገበያ ሲፈጠር፣ እንደዚህ የስራ እድል ሲፈጠር፣ መሰረተ ልማት ሲሟላ ምቹ ሁኔታ ተፈጠረለት ወደዛ አካባቢ invest ለማድረግ፣ ሀብቱን ለማፍሰስ እና ትልቅ እድል ነው የሚፈጥረው።
አምባሳደር ምስጋኑ እንዳሉት እነዚህ ታላላቅ ሀገራዊ ፕሮጀክቶች የተጠቃሚነትን ጥያቄም ይመልሳሉና ለሰላምና አንድነት መጎልበትም የሚያበረክቱት አስተዋጽኦ ከፍ ያለ ነው። ይሄ ደግሞ በምላሹ የግሉን ዘርፍ ትርፋማነት በኢኮኖሚ ትርፍ ከሚሰላውም በላይ የተሻገረ እንዲሆን ያደርገዋል።
ከኢኮኖሚ ተጠቃሚነት ባሻገር ለአብሮነታችን፣ ለሰላማችን ትልቅ ፋይዳ ያላቸው በመሆኑ በዚህ ሀገር ሰላማዊ የሆነ የ operating environment፣ የ business operating environment የሚፈጥሩ ፕሮጀክቶች ናቸው። በየአካባቢው ሰላም የማስፈን አቅም አላቸው። እነዚህ ፕሮጀክቶች በጣም ትልልቅ ፕሮጀክቶች ናቸው። ሰው የሚሰራው ነገር ሲያገኝ፣ ሰው የሚጠቀምበት የሚበላው ነገር ሲያገኝ ወደ ስራ focus ያደርጋል። ይህን ደግሞ ለ private sector ኡ መደላደልን ምቹ ሁኔታን ይፈጥራል እና ከዚህ አኳያ private sector ኡ በተለይ ብሔራዊ አንድነታችን በማጠናከር ረገድ እነዚህ ፕሮጀክቶች ኢትዮጵያን በጋራ የማልማት አዲስ እሳቤ፣ አዲስ philosophy ይዞ የመጣ ስለሆነ ይሄ አንድነታችንም በተለያየ መልኩ polarized የሆነው አንድነታችንም ጭምር አብሮ ይዞ የሚመጣ በመሆኑ private sector ኡ ከዚህ እጅግ ይጠቀማል የሚል እምነት አለ።
ይህን ፋይዳ ባገናዘበም በገበታ ለሸገር የታየው የግሉ ዘርፍ ለጋስነት በቀጣዩ በሚከናወኑት የአማራ ክልሉን ጎርጎራ፣ የኦሮሚያውን ወንጪና የደቡቡን ኮይሻ ፕሮጀክት ላቀፈው ገበታ ለሀገር ፕሮጀክትም እንዲሁ ቀጥሏል።
በእኔ ግምገማ በጣም ከጠበቅነው በላይ የግሉ ሴክተር እየተሳተፈ ነው ያለው፣ ምላሽ እየሰጠ ነው ያለው። እነዚህ ተሳትፎዎች ቀጣይነት ያላቸው ናቸው። አሁን በ category ነው እያሳተፍን ያለ ነው። በ category ስንል ይሄ የመጀመሪያው phase የ5 ሚሊዮን እና በ VIP የ10 ሚሊዮን በ VVIP የሚሳተፉ ባለሀብቶችን ነው እየመለመልን በዚህ ላይ እያሳተፍን ተቋማቶችም engage ሲደረግ የቆየው፣ ግማሹ ቃል በማግባት፣ ግማሹም ደግሞ በ cash በመክፈል፣ አንዳንዶች ራሱ በ long term ም ጭምር እንከፍላለን በማለት ምን ያህል financial stress ም እንዳለባቸው እያየን የገቡበት ነው። አንዳንድ ግለሰብ ባለሀብቶች 30 ሚሊዮን፣ 40 ሚሊዮን፣ 20 ሚሊዮን አውጥቶ እየተሳተፉ ነው ያሉት። ይሄ ለእኛ አዲስ initiative ነው፣ አዲስ ልምድ ነው።
አምባሳደር ምስጋኑ የግሉን ዘርፍ በማሳተፉ ሂደት አንድ ነገርን ተገንዝበናል ይላሉ። ባለሀብቱ ምቹ ሁኔታዎች ከተፈጠሩለት፣ በሚሰራው ነገር ላይም እምነት ካደረበት አስተዋጽኦን ለማበርከት ወደ ኋላ እንደማይል።
የግሉ ሴክተር ለሚያምንበት እና ሁለተኛ አገራዊ ፋይዳው ጠቀሜታው አጉልቶ የሚያሳይ አካል በትክክል አሁን ክቡር ጠቅላይ ሚኒስትር ባደረጉት አይነት initiative ማየት ችለናል። ለምን ለእነዚህ ፕሮጀክቶች ተሳትፎ በዚህ ልክ በዚህ እንደው level ሆነ የሚለው ለማንሳት በዚህ ሀገር ለውጥ ያለው confidence ነው ዋናው ትልቁ ነገር እና እንደዚህ አይነት ፕሮጀክቶች ስንደግፍ የ Prime Minister Initiative የአገራችንን ብልጽግና ለማረጋገጥ እኛም ኃላፊነት አለብን፣ እኛም የበኩላችን መወጣት አለብን የሚል እሳቤ ጠንካራ ነው።
በገበታ ለሀገር በግሉ ዘርፍ በመጀመሪያው ምዕራፍ የተበረከተው በቅርቡ ይገለጻል። አስተዋጽኦ ፕሮጀክቶቹ እስኪጠናቀቁ ይቀጥላል። ከፕሮጀክቶቹ መጠናቀቅ በኋላም ግን አብሮነቱ የሚቋረጥ አይሆንም። የፕሮጀክቶቹ ፋይዳ የግንኙነቱን አቅም እዚያ ድረስ ያደርሰዋልና።
ቀጣይነት ባለው መልኩ ተረክቦ ንግድ የሚፈጥረው፣ ስራ የሚፈጥረው private sector ኡ ነው። Development በ private sector ነው የሚመጣው። መንግስት ምቹ ሁኔታን ነው የሚፈጥረው። የማመቻቸት ስራን ነው የሚፈጥረው። የ policy space ን ነው የሚፈጥረው። አሁን እየተሰራ ያለው በእነዚህ ፕሮጀክቶች መንግስት backbone infrastructure ኦቹን ይሰራል። እዛ አካባቢ ለልማት ምቹ እንዲሆን፣ ሄዶ ለሚያለማ ሰው ምቹ እንዲሆን፣ የስራ እድል ለሚፈጥር ሰው ምቹ እንዲሆን፣ ለሚነግድ ሰው ምቹ እንዲሆን የማድረግ ስራ ነው የሚሰራው። ከዛ በኋላ እነዚህን opportunity ዎች፣ እድሎች የሚወስደው የ private sector ኡ ነው።